በጣም የሚያስፈራ ክስተት ነው። ለሁም ፊሃ ዘፊር አሉ። ዘፊር ማለት አህያ አንዴ ሲጮህ ሰምታችሁታል? አንዴ በጣም ድምፁን ከፍ አድርጎ ይለቀውና ከዛ ቀስ ብሎ ይንሰቀሰቃል። ሸሂቅ ማለት የሚንሰቀሰቀው ነው። ዘፊር ማለት አንድ የሚጮኸው ነው በኃይል። ከዚህ ቅጣት ለመዳን ስንል ወላሂ አላህ ከዚህ ጀሃነም ፊታችን እንዲከላከሉ፣ የጀሃነም ሰዎች ስቃይ ላይ እየተሰቃዩ የጀሃነምን ዘበኛ ወደ አላህ ይልኩታል። ያ ማሊኩ ሊየቅዲ ዐለይና ረቡክ፣ አንተ ማሊክ ሆይ አላህን አድርስልን፣ ጌታችን ንገረው ይግደለን፣ በቃ ያጥፋን፣ የጀሃነም ኑሮ በቃን ሲሉ ማሊክ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ መልእክት አድርሶ መጥቶ ለነሱ መልስ እስኪሰጣቸው ድረስ ደርሶ እስኪመጣ 1000 ዓመት ይቆያል ይላሉ። 1000 ዓመት ደርሶ ለመምጣት ሱብሃንአላህ። መጥቶም የሚጣፍጣቸውን ወይም ተስፋ ሰጭ ነገር በነገራቸው ኢነኩም ማኪሱን ነው የሚላቸው። አረ ዘውታሪ ናችሁ፣ ተስፋ የላችሁ። ከዚች ጀሃነም አላህ ፊታችን ላይ እንዲመልሰው ስትይ እህቴ ከጊባ መከላከል አለብሽ። ሰው ሲታማ አቁም ማለት ይገባሻል። ይሄ ደግሞ ከጊባ ረድ መመለስ አላህ Subhanahu Wa Ta'ala ራሱ መንሃጅ ረባኒ ቁርአናዊ ስልጠና የሰጠበት ነው ለሰሃቦችና ቁርአንን ከዛ በኋላ ተከትለው ለሚያነቡ ሰዎች አስተምህሮት ራሱ ነው አላህ Subhanahu Wa Ta'ala ያስተማረው። ሁላችሁ የምታውቁት አንድ ታሪክ አለ። በአይሻ በእናታችን አይሻ ላይ የተወራው ኢፍክ ቅጥፈት ወሬ፣ አይሻ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተናጠ። ሙሉ መዲና እናታችን አይሻ ረዲየላሁ ዐንሃ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተሞላ። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ወሬው እስኪበር ብለው ወስደው አባቷ ቤት አስቀመጧት፣ አቡበክር ቤት እስኪጣራ ተብሎ ወሬው የዚህ እየተቀባበሉ አናፈሱት ሙናፊቆች። እዚህን ጊዜ አላህ Subhanahu Wa Ta'ala ቁርአን አውርደው ታሪካዊ አስተምህሮት ሰጣቸው። ሙስሊሞች ለወደፊት ጊባ ሲሰሙ ምን ማድረግ እንዳለባቸው፣ ጊባ ማለት ክብደቱ ምን እንደሆነ ተግባባን። ጊባን የሚያቀጣጥሉ ሰዎች ምን አይነት ወንጀል እንዳለባቸው፣ ሙእሚኖችም ራሳቸው አይሻንም ከደሙ ከተባለችው ነፃ መሆኗን አረጋግጦ ቁርአን አወረደ። ምን አለ? እነዛ ወሬውን ላቀጣጠሉት ሰዎች ወለዚ ተወላ ኪብረሁ ሚንኩም ለሁ ዐዛቡን ዐዚም፣ ያነ የነገሯን እሳት ይዞ ሲያቀጣጥላት የነበር እሱ ከባድ ቅጣት ይጠብቀዋል አለ። ሙእሚኖችም ብትሆኑ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ የአላህ እዝነትና ችሮታ ባይሆን ኑሮ እናንተ ራሳችሁ ሙእሚኖች ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ከጌታችሁ ከባድ ከባድ ቅጣት ያገኛችሁ ነበር። የኔ እዝነት ችሮታ ሆኖ ነው የተውኳችሁ፣ ትቀምሷት ነበረ ብሎ ሌሎ ከዛ በኋላ የጊባን ከባድነት ኢዝ ተለቀውነሁ ቢአልሲነቲኩም ወተቁሉነ ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም፣ እናንተ ቀላል ይመስላችኋል በምላስ ግዚዛ ስትቀባበሉት፣ ወሁወ ዐንደ ላሂ ዐዚም፣ ከአላህ ዘንድ ግን ከባድ ነበር። የሰው ስም መጥፋት፣ በክብሩ ላይ መጸዳዳት እኔ ዘንድ ዐዚም ነው አለ። እናንተስ ብትሆኑ ህሜት ስትስሙ እንዲያትሉም ብሎ ደግሞ ትምህርት እዛው ሰጣቸው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ የሰማችሁ ጊዜ ዚና እንትና ሰራች፣ ከሌ ተፋታች፣ ከሌ እንዲያለ ሲባል አትሉም የነበር ማ የኩኑ ለና አን ነተከለመ ቢሃዛ፣ በዚህ ጉዳይ ለመነጋገር እኛስ አንችልም። ሱብሓነክ፣ ጌታችን ጥራት ይገባ። ሀዛ ቡህታኑን ዐዚም፣ ይህ ቅጥፈት ነው አትሉም አለ አላህ። ተርበዊ ረባኒ ሰጣቸው አምላካዊ ስልጠና፣ ጊባ ህሜት ሲሰሙ ምን ማድረግ እንዳለባቸው ኩትኮት አደረገላቸው አላህ Subhanahu Wa Ta'ala። ለዛ ነው አይሻን መዛው ከደሙ ነፃ መሆኗን አላህ ገልጾ ስላለ እነ الذين جاءوا بالإفك ያለው በኢፍክ ነው የመጡ ቀጥፈው ነው ብለው ነው ያጋለጠ። በአይሻ ተቀጥፎባት ነው ንጹህ ናት አለ አላህ። ይህችን ቁርጥቢ አያይዘው ምን ይላሉ? ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. من ይላሉ ቁርጥቢ? ዩሱፍ عليه السلام ነቢዩላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك ይሄ ተዘጋጅቼልሃለሁ ና ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألف يا سيدها لدى الباب፣ በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀይር አድርገችና እንዴ ቤተሰብህን በተንኮል ያሰበ ሰው ምንድነው ምንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተ ነህ አይደለሁም ሲባባሉ አላህ በተኛ ህፃን ልጅ ሱብሃንአላህ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። ወሸሂደ ሻሂዱ ሚን አህሊሃ፣ የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك إنك كنت من الخاطئين፣ አንቺ ነሽ ስተተኛ አላት። አላህ ዩሱፍ ዓለይሂ ሰላም በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ ዓለይሃ ሰላም እሷ ዚና ሰራች ስትባል ዒሳን ዓለይሂ ሰላም በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። ያ መርየሙ ለቀድ ጅእቲ ሸይአን ፈሪያ፣ እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት ፈአሻረት ኢለይ፣ ጡት እየጠባ ነበር ይላል ፊል ባህር ተፍሲር ላይ። ጡት እየጠቡ ነበር ነቢ ዒሳ፣ ነብይ ናቸው፣ ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? ቃለ ኢኒ ዓብዱላህ፣ እኔ የአላህ ባሪያ ነኝ፣ አላህን በሙዕጂዛ ያወጣኝ፣ አታኒ الكتاب ወጀዓለኒ ነቢያ። ሹፍ አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ፣ አይሻ በዚና ስትወነጀል የነቢዩ ሰለላሁ ዐለይሂ ወሰለም ሚስት፣ አላህ በነቢዩ ምላስም በተኛ ህፃንም አላደረገም። ሐታ አንጠቀ ቢነፍሲ፣ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጥቶናል። ተግባባን? ይሄን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሓቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን ሳሊሒን እናያለን። ከሷሊሖቹ አስተምሮት እናያለን። ቃለ ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ ማዓ ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኛል። ምንድነው ስላቸው አገዛው ተሩም አሉኛል። ሩም ዘምታል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። ቃለ ላ ቁልቱ ላ፣ ኧረ አልዘመትኩም አልኳቸው። ቃለ አገዘውተ ቱርክ፣ ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? ሹፍ እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ ልክ አላህ ያለውን ነው። ቁልቱ ማ የኩኑ ለና አን ነተከለመ ቢሃዛ በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ፣ ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽም ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ? قال أنا رجل بين جنبي سورة البقرة لتسكتن أو لتخرجن من مجلسي ይሉት ነበር። እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያፈስኩ ሰው ነኝ። ዝም ትል እንደሆን ዝም በል፣ አሊያ መጅሊስ ለቀው ውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ። እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፍዛለ ሱረቱል ኢኽላስ፣ ፋቲሐን ያላሐፍዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታማ ምን እንበል? ዝም በል። እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ። ይሄን ያሐፈዘ ልቤ ህሜት ሊሰማ አይችልም። ዝም በል እንበለው እስኪ ኢንሻአላህ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጅ ሶስተኛው የአላህን ስብሓን ወተዓላ የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወቱ ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነቢዩ ስ ሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብን ማሊክ የት ሄደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም፣ እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ وعلى الثلاثة الذين خلفوا ብሎ ያኔ ነቢዩ ስ ሰለም ከዕብ ብን ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና يا رسول الله حبسه برداه፣ ይቺ የሚለብሳት ጋቢው ልብሱን እንድች እንድች እያለ እየዘነጠ።